በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
የጋራ ግብረ ኃይሉ በሽብር ቡድኖችና በተጠርጣሪ ግለሰቦች የህቡዕ እንቅስቃሴ ላይ ሲደረግ በነበረው ምስጢራዊ ክትትልም የቡድንና የነፍስ ወከፍ የጦር መሳሪያዎችን ጨምሮ ተቀጣጣይ ፈንጂዎች እንዲሁም ቦምቦች መያዙን ገልጿል።
መረጃው ከጸጥታና ደህንነት የጋራ ግብረ ኃይል ደርሶናል። ብርቱካን ታዬ እንደሚከተለው ታቀርበዋለች።
በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው አሸባሪ ቡድኖች በመስከረም ወር በሚከበሩት የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር በህቡዕ ሴራ ሲጠነስሱ ነበር። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ሚስጥራዊ ክትትል ሴራውን ከውጥኑ ማክሸፍ ተችሏል። በዚህም 166 የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ በተለይም አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሌሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሷል። ለዚሁ የጥፋት ተልዕኮም ከህወሓት የሽብር ቡድን ጋር በመቀናጀትና የሎጂስቲክ አቅርቦት በማመቻቸት ዝግጅት ሲያደርግ መቆየቱን አመላክቷል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ሚስጥራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙን ገልጿል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከአሸባሪው ህወሓት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማስረጃዎችም ተገኝተዋል ተብሏል። መላው የጸጥታና ደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌት መስራታቸውም እንዲሁም የህብረተሰቡ የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን ያመለከተው መግለጫው በዘመን መለወጫ ወቅት የሚከበሩት የአደባባይ በዓላት የመላው ኢትዮጵያውያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥ ጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆኑም ብሏል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰብ ላሳየው ከፍተኛ ተሳትፎም ልባዊ ምስጋናውን አቅርቧል።